አረፈዳችሁ። የኦቪድ ሆልዲንግ መላው ቤተሰብ፣ የቤት ባለቤቶች፣ እዚህ የተገኛችሁ እንግዶች ሁሉ እንኳን ደህና መጣችሁ። ብዙ አልናገርም። የስራ ባልደረባዬ ሙሌ በደንብ ገልጾታል። የዛሬው ቀን ልዩ ነው። ይህን በመሰለ በተንጣለለ ግቢ ግሩምና ድንቅ ህንፃዎች ተሰርተው ከነ ውብ ፈርኒቸራቸው አልቀው ለመመረቅ በመገኘታችን እንኳን ደስ አላችሁ፣ እንኳን ደስ አለን። አይምሮ ብሩህ፣ በጥልቅ በማሰብ አማራጭ ቴክኖሎጂዎችን በመጠቀም የቤት አቅርቦትን ለህዝባችን በፍጥነት፣ በጥራት እንዲሁም affordable በሆነ ዋጋ ለኢትዮጵያ ትልቅ አስተዋጽኦ እያደረገ ላለው የኦቪድ ሆልዲንግ ዋና ስራ አስፈጻሚ አቶ ዮናስ ታደሰ ባለህበት እንኳን ደስ አለህ። ሁላችሁም ገብታችሁ ቤቶቹን ብታዩ በጣም የሚደንቅ ነው። አንድ bedroom ኡም፣ two bedroom ኡም፣ three bedroom ኡም ከነፈርኒቸራቸው በጣም ውብ ሆነው ተሰርተዋል። በ phase two እንገናኝ። ራዕያችን ልማት ነው። መልካም ቀን።
በዚህ area ላይ ኪንግስ ታወር ከምንለው ላይ ፕሮጀክት ላይ አሁን በ phase 1 እና በ phase 2 ብለን በሁለት ቦታ ከፋፍለነዋል። Phase 1 ላይ ወደ 822 unit ኦች ነው ያሉት። ከነሱ ውስጥም ዛሬ ሶስቱን phase 1 part የሆኑትን ሶስቱን ብሎኮች ወደ 249 የሚሆኑትን unit finalize አድርገናል። በተጨማሪም ደግሞ በ phase 2 ላይ ወደ ሰፋፊ ወደ አራት floor ያላቸው፣ commercial space ያላቸው፣ በጠቅላላ ወደ 17 ብሎክ የሚሆኑ almost ወደ 1000 የሚሆኑ መኖሪያ ቤቶችንም የጨመረ የ phase 2 ንም ፕሮጀክት ዛሬ officially አስጀምረናል። የሽያጭም የ construction ስራ officially ተጀምሯል። ስለዚህ በዚህ መሰረት በሚቀጥሉት 2 ዓመት ውስጥ phase 2 ን ጨርሰን ለማስረከብ ነው እቅዳችን። ይህን ስንሰራ ኦቪድ ሆልዲንግ የተለያዩ sister company ዎች አሉት። እሱን ለመስራት ዋናው ትልቁ ከተነሳንበት ዓላማ ሁሉንም ሰው በተመጣጣኝ ዋጋ ጥራት ያለው የቤት አቅርቦት ለሁሉም ሰው ለማዳረስ ከሚለው ከዋናው ዓላማችን በመነሳት እሱ ለማሳካት ከምንሰራቸው ከ40 በላይ ከሆኑ የእህት company ዎች ጋር በአንድ ላይ በመሆን የሁለት የቴክኖሎጂን አጠቃቀም፣ አዳዲስ ቴክኖሎጂዎችን በማምጣት ዋጋን መቀነስ የሚችሉ ቴክኖሎጂዎችን፣ ጊዜን ማሳጠር የሚችሉ ቴክኖሎጂዎችን every time ሁሌ ራሳችንን update እያደረግን እሱን መጨመር፣ እሱን በመጠቀም እና በተጨማሪም የአቅርቦት ሰንሰለት supply chain የምንለውን ዋናውን ትልቁ construction ስራ ላይ የሚፈጥረውን እንቅፋት ከመረዳት በመነሳት ያሉንን ችግሮች ወደ ጠቃሚ ችግሮቻችን አይተን ወደ ጠቃሚ አገልግሎት በመቀየር በሚቀጥሉት 2 ዓመት ውስጥ phase 2 ን finalize አድርገን እናስረክባለን ብለን እናስባለን። እሱም እግዚአብሔር ይርዳን እንላለን። አመሰግናለሁ።
በተለይ ቤቶቹ ከመንግስት ጋር በ partner ነው እየተገነቡ ያሉት እና partner ኦቹ ምንድን ናቸው? ቤቶቹም እንዲሁ በ4 ወር ነው እየተጠናቀቁ ያሉት እና የጥራት ደረጃቸው ምን ያህል ነው ማለት እንችላለን?
ከዛ ጋር አያይዘው ለመጨመር ያክል አሁን ኦቪድ እዚህ ሪል ስቴቶች ወቅታዊ የዋጋ ተመናቸው፣ ለምሳሌ በክራይ ሽያጮቹ ባለ አንድ፣ ባለ ሁለት፣ ባለ ሶስት ወደ እናንተ ሲመጡ በምን ያህል ዋጋዎች እያቀረበ ይገኛል? ይሄ የዋጋ cost እስከ ሌሎች construction ኦች ወይም ሪል ስቴቶች ኦቪድ በምን ይለያል?
ድምፅና ወደ ካሜራ።
በተቻለ መጠን ምንድነው የምናደርገው? እኛ ሁሉን ነገር ተኮራችን አብዛኛውን ሰው ማዳረስ ነው ዋናው ዓላማችን። እሱን እንዳልኳችሁ ቅድም አቅርቦት ሰንሰለቱን በመጠቀም፣ የተለያዩ ቴክኖሎጂዎችን በመጠቀም በአጭር ጊዜ ለማድረስና እሱን ባረግን ቁጥር ደግሞ የዋጋውንም በዚህ ላይ quality ውን በ maintain ባረገ በተሻለ መልኩ አድርጎ ማቅረብ ነው ዋናው ዓላማችን። So እነሱን ባሟሉ ደረጃ ስለሆነ ተነስተን የምንሄደው affordable በሆነ price በተለያየ የዲዛይን እና የቴክኖሎጂ በመጠቀም የዋጋዎቹን የጊዜውን የማሳጠሪያም system፣ እሱ በተጨማሪም 24/7 የሚባለው በማንኛውም ሰዓት ኦቪድ ላይ ቀንም ሌሊትም እየሰራን በ shift ነው የምንሰራው። ስለዚህ ከአቅርቦት ሰንሰለቱ sister company ዎች አንድ ላይ በመሆን ሁሉም ተባብረን በአጭር ጊዜ ውስጥ እናደርገዋለን። እሱን በማድረግ ስንችል ደግሞ ሰው ላይ በአጭር ጊዜ ተደራሽ እናደርገዋለን። በተመጣጣኝ ዋጋ ቤቱን መስጠት እንችላለን ማለት ነው። ስለዚህ እሱ ላይ base አድርገን ነው እየሰራን ያለነው። አሁንም በዛ ደረጃና አሁን ባያችሁ ጥራት ሙሉ structure ኡ more stable በሆነ መልኩ ስራውን ሰርተን እናስረክባለን ብለን እናስባለን።
ምናልባት ሪል ስቴት በተገናኘ ዋናው የሚያሳስበው ነገር የመሬት ጉዳይ ነው እና እናንተ ይህንንም ጨምሮ ሌሎችን ቦታዎች በምን አይነት መንገድ ነው የምታገኟቸው? በተለይ
በተለያየ ስራ ነው የምንሰራው። በግላችን በራሳችን የምናለማቸው አሉ። በተለያየ በመንግስትና በግል አጋርነት በሚለሙ ፕሮጀክቶች አሉን። ይሄ አንዱ መጠሪያ ነው። PPP የሚባለው public private partnership ወይም በመንግስትና በግል አጋርነት ሞዴል፣ በሱ መሰረት የምንሰራው ነው። ይሄ በሁሉም አይነት አማራጮች አሉ። በራሳችንም መሬት ላይ የምንሰራቸው አሉ። በተጨማሪም ደግሞ በ PPP modality እየሰራናቸው ያሉ ፕሮጀክቶች አሉ። ይሄም አንዱ ፕሮጀክት ኪንግስ ታወር ወይ ጥይት ቤት፣ 4 ኪሎ ጥይት ቤት የሚባለው አንዱ በ PPP modality የሚሰራው ፕሮጀክት ነው።
ይሁን እንደው ያው እንደሚታወቀው ከቅርብ ጊዜያት ወዲህ የመሬት መንቀጥቀጥ በተለያዩ ቦታዎች እየተሰማን ያለው እና ከዛ አንጻር እንደው ይሄኛው አሁን ያው በአጭር ጊዜ ነው የተሰሩ ያሉት፣ እንዲህ አይነት አደጋዎችን ከመከላከል አኳያ እንዲሁም የጥራት ደረጃቸው ምን ይመስላል?
ቅድም እንዳልኳችሁ ነው። ሙሉ ለሙሉ ይሄ የመሬት መንቀጥቀጡን more consider ስናደርግ አንደኛው ዲዛይናችን ላይ እኛ ከምንጠቀመው formwork ቴክኖሎጂ፣ የ load system፣ የክብደት አወራረድ system የምንጠቀምበት ይህንን ሁሉም consider ያደረገ ነው። እሱን አማክሎ ስለሆነ እንደምታያቸው ነው። በየትኛውም አካባቢ ላይ እዚያ ከዚህ በፊትም የሰራናቸው በአዋሬም በአካባቢውም ጋር የምታዩት ምንም አይነት የተለየ crack ምንም resistance ኡን የሚያሳይ ነው። እሱ ላይ ምንም የሚያሰጋ ነገር የለንም። ሁሉንም ታስቦበት በጥራቱን በጠበቀ አስተማማኝ በሆነ ዲዛይንና ቴክኖሎጂ የስራ አፈጻጸም ክትትል እየተደረገበት የሚሰራ ስራ ስለሆነ በዛ ደረጃ ምንም የሚያሰጋን ጉዳይ የለም። በበቂ ጥራትና አስተማማኝነት ተሰርተው የሚቀርቡ ናቸው።
እንደው ከስራ እድል ፈጠራ አንጻር በዚህ site ላይ ምን ያህል ስራ እድል ተፈጥሯል?
ከዛ ጋር አያይዘው ደግሞ ከዚህ በፊት በአቧሬ ምን ያህል ቤቶችን ያስረከባችሁት እሱን እስኪ ያስታውሱ።
አዋሬ ላይ በቅርብ ጊዜ እንደሚታወቀው በ89 ቀን፣ በ100 ቀን በጠቅላላ ወደ 70 ህንፃ G+12 ወደ 70 ህንፃዎች ሰርተናል። የተለያዩ ሱቆች ያሏቸው አንድ ላይ ሆነው ሰርተን አስረክበናል።
ይህም በ PPP ነው።
ይሄ ለአካባቢው እዚህ መልሶ ማልማት በተሰራ ስራ የተረከበው ናቸው። እዚህኛው ላይ ግን በስራ እድል ፈጠራ ላይም በሚለው አንደኛ እዚህ አሁን currently ባለው block በእኛና በንዑስ ስራ ተቋራጮች አንድ ላይ በመጨመር more than 1000 ሰው በላይ በቋሚነት ስራ የሚሰራ ይኖራል። ወደፊትም ደግሞ እዛኛው ላይ እየጨመርን እንሄዳለን። ከዛ በተጨማሪም ደግሞ ባለን በእህት ኩባንያ በኩል በኦቪድ አካዳሚ የሚባል የእህት ኩባንያ አለን። በሱ በኩል ደግሞ የተለያዩ የሙያ ስልጠናዎችን በየተለያየ ደረጃው እየሰጠን ነው። ወደፊትም እሱን አጠናክረን ቀጥለን በተለያዩ ሙያዎች ላይ ሰዎችን train እያደረግን specifically ወደ ስራ ውስጥ directly ወደ ስራው መግባት የሚችሉበትን ደረጃ ከተለያዩ እህት ኩባንያዎች ጋር ሆነን እየሰራን ነው። በዛ ደረጃ ወደፊትም እሱን እየሰራን በ detail በአካዳሚ በኩል ያው ሲወጣ የምናሳውቃቸው ይሆናል። Currently ግን
አንድ የመጨረሻ ጥያቄ፣ በተለይ ሪል ስቴት ላይ ብዙዎቹ ቅሬታ አላቸው። ብዙ ቶሎ አያልቅም የሚሉ ቅሬታዎች ይነሳሉ። የእናንተ ግን ቶሎ ነው የሚያልቁት እና ይሄ ለየት ያለው ነገር ምንድን ነው? ሌሎችስ ምንድን ነው ከእናንተ መቅሰም ያለባቸው?
ቅድም እንዳልኳችሁ ነው፣ ሁለት ነገሮች ናቸው። አንደኛ የቴክኖሎጂ አጠቃቀም ነው። ጊዜ የሚፈጁ ሰዓት እና የተለያየ cost የሚሰሩ የነበሩ የስራ ሂደቶቹን በአዳዲስ ቴክኖሎጂዎች እና በተለያዩ ቴክኖሎጂዎች በመጠቀም ሰዓቱን በማሳጠር quality ያቸውን በመጠበቅ ማድረግ ነው። ከሱ በተጨማሪና በዋናነት ደግሞ የአቅርቦት ሰንሰለት፣ የኮንስትራክሽን ኢንዱስትሪ ላይ ያለው ትልቁ ችግር የአቅርቦት ነው። የተለያዩ material so የአቅርቦት ሰንሰለት ላይ ኦቪድ ሆልዲንግ እንደ holding ሆኖ mainly ዋና እየሰራን ያለ ነው በአቅርቦት ሰንሰለቱን አጠናክሮ ከአቅርቦት ችግር ምክንያት የሚጓተቱትን፣ አብዛኛው construction የሚጓተተው ከአቅርቦት ጋር በተያያዘ ጉዳይ ስለሆነ እሱን በማጠናከር mainly እንደ ኦቪድ ሆልዲንግ እየሰራንበት ያለው አቅርቦት ሰንሰለቱን ማጠናከር። እሱን ስናጠናክር በተለያዩ angle ኦች ቅድም ካልኳችሁ ከቴክኖሎጂው እና ከአቅርቦት ሰንሰለቱን ሁለቱን በማቀናጀት በተጨማሪም 24/7 የሚለውን የስራ ባህል already introduce በማድረግ ቀንም ሌሊትም በመስራት በአጭር ጊዜና እነዚህ ሶስቱን ነገሮች ባጠናከረ ሁኔታ በአጭር ጊዜ ውስጥ ስራዎችን ሰርተን ለማስረከብ እየሰራ ነው።
የዋጋ ቅድም ረስታት ነው መሰለኝ። ያው እንግዲህ ዛሬ promote እያደረጋችሁ ነው፣ በዛው ኑና ተቀላቀሉ፣ ኑና ግዙ በመካከለኛም በዝቅተኛም ብላችኋል እና ረስተው ይሁን ወይም ዋጋ ከወጣለት በካሬ አሁን ኦቪድ ላይ መጥተው መግዛት የሚፈልጉ customer ኦች ኦቪድ በምን ያህል ዋጋዎች እያቀረበ ነው? ከሌሎች
የተለያየ አይነት modality ስላለው እሱን sales office ኦቻችን በ4 ኪሎ እዚህ ይገኛል። እንዲሁም በኦቪድ ገላንጉራ ሲቲም፣ በዋናው መስሪያ ቤት በገርጂ በተለያዩ ፕሮጀክቶቻችን sales office አለ።
በተለያየ አይነት modality የተለያየ አይነት ምርጫዎች ስለሆነ ይዘን የመጣ ነው። በ semi finished፣ furnished የሆነ፣ finished የሆነ፣ ከካሬ አማራጭ ከተለያየ አይነት ሁኔታ ጋር ስለሆነ እሱን ከነገ ጀምሮ በሁሉም sales office ኦቻችን ማግኘት ትችላላችሁ። ሙሉ information ኑን እዛ ላይ እናደርጋለን።
የግብአት
Or 9727ን በመደወል information ኖች ማግኘት ትችላላችሁ። የተለያየ አይነት አማራጭ የሶፋዎች፣ የ furniture type ኦች፣ ኮንክሪት ፈርኒቸር የተለያየ አይነት አማራጭም ለማሳየት ሞክረናል። እንደየቤቶች type coordination ም አሁን ሁለተኛ bedroom ላይም ስናየው የተለያየ አይነት interior design ነው ለመጠቀም የሞከርነው። ለሰዎቹ በተለያየ አይነት አማራጭ ለመስጠት ነው። 78 ካሬ ላይ ነው። እዚህኛው ላይ የራሱ ሰፊ kitchen አለው። እዚህ የመጣ ማየት ይቻላል። ሁለት የልጆች መኝታ ቤት አለ እና አንድ common bath አለው። Master bedroom ደግሞ የራሱ የሆነ bath ያለው ነው። Kitchen ኑን እንደምታዩት በደንብ ሁለት ሶስት ሰው
በደንብ ቅረጸው።
እናመሰግናለን። አሁን የመጣንበት ደግሞ phase 2 የምንለው ሁለተኛው ምዕራፍ የሚሆነው ፕሮጀክታችን ነው። እዚህ ፕሮጀክት ላይ በአራት አንድ ላይ እያንዳንዳቸው አራት እና አምስት ሆነው ከ ground ኣቸው communal commercial space ያላቸው ወደ 17 ብሎኮች አሉ። ላይ ከእነሱ ውስጥም አንዱ ይሄ አሁን አምስት block አንድ ላይ የያዘው እስከ አራት ማስጠቀመው commercial የሆነው አንዱ ብሎካችን ነው። ዛሬ እሱን እናስጀምራለን። በእሱ ጀምረን ዙሪያውን እየሰራን እንሄዳለን። እዚህ ላይ ትልቅም ወደ አራት አምስት floor የሆነ parking አለ። ትልቅ parking station። So basically እዚህ ላይ የ parking ኡን ችግር የነጋዴውንም የሰውንም consider አድርገን እሱንም ደረጃውን በጠበቀ መልኩ comfortable የሆነ ለአካባቢው ቆንጆ እይታ የሚፈጥር environment እዚህ ጋር ለመስራት ነው። እሱን ዛሬ official እናስጀምራለን። ወደ 17 ህንፃ ነው ያለው። በዚህ መሰረት ነው official እንድናስጀምር ፈቃድ እንዲሰጠን እንጠይቃለን።
ከፊት እንደው ትችላላችሁ እናንተ ነው የለበሳችሁ።